በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቀሲስ ናደው ከበደ እባላለሁ። የሰበካ ጉባኤ ተቆጣጣሪ ነኝ። ስለዚህ እዚች ታላቅ ቦታ የሰቅላየ ማርያም ታሪከኛዋ ሰቅላየ ማርያም ተብላ ታምረኛዋ ሰቅላየ ማርያም ተብላ የምትጠራ ሲሆን ይህ ቦታ ቀደም ሲል ዘመኑ በጣም የራቀ ነው የተመሰረተበትና ልብነ ድንግል በሚባል ዘመነ መንግስት ነው የተመሰረተው ይባላል አባቶቻችን ሲያስረዱን። ስለዚህ ከዚያ ሰዓት ጀምሮ በጣም ታላላቅ አባቶች እንዳሉባትና ብዙ አይነት ገቢረ ተአምር እንደነበራት ከሊቃውንት አባቶቻችን ከታላቁ አባታችን አባ አክሊሉ ተዘብሩ መምህራችን ከእሳቸው የምንረዳው ብዙ ነገር አለ። ይህቺ ቦታ በጣም ታላቅ ናት፣ የኢየሩሳሌም አፈር አለባት ብለው ይሉን ነበረ እና ስለዚህ ከታሪኳም የተነሳ ባሳየችው ራእይ መነሻ ተደርጎ በስተምስራቅ ያለው ዋሻ በሚፈለፈልበት አካባቢ ቀደም ሲል ከሌላ ቦታ መጥታ በዚያች ሰቅላ ተጥሎ በዚያች በሰቅላ ውስጥ ትቆይ እንደነበረና ታሪኳም ሰቅላየ ማርያም ተብላ የምትጠራበት ምክንያቱ ከዚያ አኳያ የት ነበረች እንዴት ነው ሲባል በዚያች ሰቅላ ሰርተው አስቀምጠዋታል በሚል አምሳያ ሰቅላየ ማርያም ተብላ ትጠራለች። ስለዚህ ወቅቱንና ታሪኩን ጠብቆ ጊዜውን ጠብቆ በዚያች ቦታ ራእይ አሳይታ ዋሻ እየተፈለፈለ ይገኛል። በዚያ በስተ ምስራቅ ማለት ነው። በስተ ምዕራብም የቅዱስ ሚካኤል ዋሻ ተብሎ እየተፈለፈለ ይገኛል። ታሪክ ያለው ማለት ነው። ይህ ሲሆን ብዙ እናቶች አባቶች በዚች ቦታ ታምረኛዋ ሰቅላየ ማርያም መጥተው ሲሳሉ ኑሮ የቸገራቸው ኑሮ ልጅ የቸገራቸው ልጅ እያገኙ እየሄዱ እየተፈወሱ ብዙ ታሪክ የሚናገሩ እናቶች አሉ። በጸበሏ ዓይን ያበራች የተለያዩ የሰዎችን እንቆቅልሽ የፈታች እመቤታችን ናትና በዚሁ ላይ አሁን ጽጌ ማርያም የምትባል እህታችን እሷ ነው በመፈለግ መጥታ ብዙ አይነት ታሪክና ተአምር እየሰራች ትገኛለች። ምክንያቱም በእሷ አስተባባሪነት፣ በእሷ ጥንካሬ፣ በእሷ ራዕይ በብዙ ወጪ የማይታሰብ የመጸዳጃ ቤት ሰርታ አስመርቃለች። ወደ በስተቆላው አፋፍ ላይ አሁን ደግሞ በተአምር የሆነ አዳራሽ ይህንን አዳራሽ በተወሰነ ወራት ውስጥ እያሰራች እስከ ምርቃት አካባቢ የተዳረሰ ነው፣ ተዳርሶ ይገኛል። ስለዚህ በእውነት እናቶች፣ እህቶች፣ አባቶች፣ ወንድሞች እያንዳንዱ ያላችሁን ቆልሽ ችግር ያለባችሁ ሁሉ በብዙ መልኩ የእሷ ስም በሚጠራበትና በሚተላለፍበት ቦታ ላይ መጥታችሁ በዚች ፈውስ እንድታገኙ በማለት እኔ የራሴን ያለኝን ነገር ነው የማስተላልፈው። በእውነት እመቤታችን ብዙ ታሪክ ሳሪ ነች፣ ብዙ ታሪክ ሳሪ ናትና ይቺ ጽጌ ማርያም የምትባል ልጅ በሷ አቅም በሷ ጥንካሬ ብዙ ወገኖቻችንና እናቶች አባቶች እየሳበችና እያስተባበረች በብዙ መልኩ ዋጋና በረከት እያስገኘች ነው። በሱባኤው ቤት በጸበሏ በተለያየ በሚደረገው ስራ ብዙ አይነት በረከት አለና እናቶች፣ አባቶች፣ ወገኖች ሁሉ በዚች ቦታ መታችሁ ፈውስ እንድታገኙ በማለት ነው የማስተላልፈው መልእክቴን። እግዚአብሔር አምላክ በዚች በረከት መታችሁ የምታገኙ ሁሉ ቦታዋን ለመርገጥ ያብቃችሁ። እኛም ደግሞ የዚህችን ታሪክ ከዚህ የበለጠ ከፍ ብላ ያለውን ታሪኳን እንድናይ እግዚአብሔር አምላክ ፈቅዶ ትንሽ ያቆየን የሀገራችንን። አዎ እና አሁን ይቺ ቦታ በጣም እንደ ታላቅነቷ መሰረት ቀደምት አባቶቻችን እንደሚሉን ይቺ ቦታ ታላቅ ናትና በዚያች ቦታ የኢየሩሳሌም አፈር አለባት የሚል ቃል እንሰማለንና በዚያች ቦታ ወስዳችሁ እንድትቀብሩ ብለውም አንድ አባት ቦታ ከሌላ ደብር ገዳም በዚያች ቦታ መጥተው ተቀብረዋል የሚል ሁሉ እንሰማለን አባቶቻችን ሲሉን። ስለዚህ አሁንም ቢሆን የታምሯ ጊዜ እየደረሰ ያየነው ምልክት ማለት ነው። ብዙ አባቶች እናቶች እየመጡ በዚች ቦታ ፈውስ እያገኙ ታሪኳን እየተናገሩ ሄደዋል። ከዚያም ደግሞ የብዙ ብዙ አይነት ሰው በብዛት እዚህ መምጣትና የእሷን በረከት ፈላጊ ብዙ አይተናል። ይህ ሲሆን ደግሞ አሁን በዚች ቦታ ላይ የተለያየ ልማቶችና ታሪኮች እየታዩ ስለሆነ ታሪኳንም ጭምር ተናግሮ በረከት አበርክቶ ያለውን ነገር ይሄ የሚወጣ ሁሉ ይሄ ሁሉ ታሪክ የሚሰራው በበረከት ነውና ፈውስም አግኝቶ በረከትም ደግሞ አበርክቶ በበረከቱ ዋጋ አግኝቶ የሚሄድ ሰው ያስፈልጋልና አባቶች ወገኖች በእውነት በዚች ቦታ መጥታችሁ በረከት ተካፋይ የበረከት ተሳታፊ ሆናችሁ እሷ ደግሞ ለዚህ ቦታ ተቀባይ ያልሆነውን በረከት የሚያገኘውን በዚህ ቦታ ሊመጣ አይችልም እና እሷ የፈቀደችውና እሷ የመረጠችው ሰው ነው በዚህ ቦታ ደጇን መርገጥ የሚችለው። ከዚህም አኳያ በመረዳት እንደምንም አድርጋችሁ ጥረት አድርጋችሁ ይህችን ቦታ ለመርገጥ ማንም ሰው ተሳታፊ ብትሆኑ መልካም ነው የሚሆነውና በእህታችን አማካኝነት በእውነት መጥታችሁ ከዚች ቦታ በረከት ተካፍላችሁ የበረከቱ ተሳታፊ እንድትሆኑ የተለያየ በረከት አበርክታችሁ እንድትሄዱ የእመቤታችን ፈቃድ ይሁንልን እያል ነው የማሳስበው እያልኩ እኔ። እና በእውነት የዚች ቦታ ስሟ ታላቅ ነው፣ በረከቷም ፈውሷም ብዙ ነውና ለዚች ቦታ ያብቃችሁ። እመቤታችን ፈቃዷ ሆኖ ብዙ ነገር አይተናል። ገቢረ ተአምር እየተናገሩ ዓይናቸው የበራ፣ መውለድ ያጡ፣ ሀብት ያጡ፣ ኑሮ ያጡ ሁሉ በዚህ ቦታ መጥተው ተስለው ሄደው አንድም ነገር የቀረባቸው ሰዎች የሉምና ስለዚህ ብዙ አይነት ልማት ብዙ አይነት በረከት ያስፈልጋል ለዚች ቦታና የበረከቱ ተሳታፊ እንድትሆኑ ነው የምለው። እዚህ ስብሐት ለእግዚአብሔር።